የበላሁት ጮማ ሆዴን ቆረጠው፣ እንደምን አድርጌ ተፍቼ ላውጣው። ነገሩ ተገልብጦባቸው እንደተያዙ ደንግጠው እየተጨነቁ ባላምባራስ ደገፉ ምን ነው እንዲህ ያደረከኝ? የውስጥ ተላላኪውን ሞክሪያን ጠየቁ። የልባቸውን ስጋት ገለጡ። ከአፄ ኃይለ ሥላሴ በፊት የሀገሪቱ ንጉሥ የነበሩት ልጅ ኢያሱ ከታሰሩበት እስር ቤት እንዴት እንዳመለጡ እናስደምጣችኋለን። ልጅ ኢያሱ በ1913 ዓመተ ምህረት ትግሬ ላይ ተይዘው ወደ ሸዋ በመጡ ጊዜ መጀመሪያ ኮርሽማ ላይ በእስረኝነት እየተጠበቁ 6 ወራት ያህል ተቀምጠው ነበር። በኋላ ግን ፊቼ ከተማ ላይ ባለፎቅ የሆነ ቤት ተሰርቶላቸው በ1914 ዓመተ ምህረት ህዳር 29 ቀን ወደዚያ ተዛውረው በልዑል ራስ ካሳ እጅ እየተጠበቁ በምቾት ስፍራ እንዲቀመጡ ተደረገ። በዚያም ሳሉ የቀድሞ ወዳጃቸውና ባለሟሎቻቸው እርሳቸውን ከእስር ቤት ለማስወጣትና በመንግሥት ሥልጣን ላይ መልሶ ለማቆም በየጊዜው ይሞክሩ ነበር። ለምሳሌ እነ ወይዘሮ ፀሐይ ወርቅ ዳርጌ በልዑል አልጋ ወራሽ ራስ ተፈሪ ላይ አደጋ ለማስጣልና ልጅ ኢያሱን መልሶ ለማቆም በ1917 ዓመተ ምህረት ያደረጉት ሙከራ ሳይሳካ ቀርቶ እንደታሰሩ በንግሥተ ነገሥት ዘውዲቱ የዘመን ታሪክ ተጽፎ ይገኛል። የአማርኛ ቅኔ አዋቂው ወዳጃቸው አቶ ተሰማ እሸቴም ምኞቱን በግጥም ሲገልጽ በምስጢራዊ አነጋገር እንዲህ ብሎ ነበር። የበላሁት ጮማ ሆዴን ቆረጠው፣ እንደምን አድርጌ ተፍቼ ላውጣው። አሁንም በዚህ ዘመን ልዑል ራስ ካሳ ኃይሉ ልጅ ኢያሱን ከታሰሩበት ለማስወጣት ሲጻጻፉና በገንዘብም ሆነ በምክር ሲረዱ ከቆዩ ለዚህ ነገር ተግተው የተነሱበትም በጋብቻው ዝምድና ምክንያት ነው እየተባለ በዚህ ዘመን በስፋት ይወራ ነበር። ልጅ ኢያሱ በፊቼ ከተማ ታስረው ከ10 ዓመታት በላይ ከተቀመጡ በኋላ ልዑል ራስ ካሳ ለልዑል አልጋ ወራሽ አስፋው ወሰን ሰርግ ወደ አዲስ አበባ መጥተው ሳሉ የሚጠብቋቸውን ዘበኞች በገንዘብ ሸንግለው በልዩ ዘዴ ግንቦት 10 ቀን 1924 ዓመተ ምህረት ረቡዕ ማታ ከነበሩበት ቤት ወጥተው አመለጡ። ስለ አመላለጣቸው የሰማሁትን በሰማሁት ዓይን ከዚህ በኋላ እጽፈዋለሁ። ለልጅ ኢያሱ መኖሪያ ይሆን ዘንድ ፊቼ ላይ በልዑል ራስ ካሳ ግቢ ውስጥ የተሠራው ቤት ባለፎቅ ነበር። ዙሪያው በሁለት አጥር የተከበበ ነው። የፎቁ ምድር ቤት የዘበኞች መቀመጫ ሆኖ ልጅ ኢያሱ የሚኖሩት በፎቁ ላይ ብቻ ነው። ፎቁ ብዙ ክፍል ስላለው ልጅ ኢያሱን በማገልገል ይረዱ ዘንድ ከልዑል ራስ ካሳ የታዘዙላቸው ሦስት የውስጥ ተላላኪዎች አሏቸው። እነርሱም መኮንን በላይነህ፣ ሞክሪያ፣ ተሰማ የተባሉ ናቸው። እንዲሁ ደግሞ መብልና መጠጥ ከልዑል ራስ ካሳ ግቢ የሚያመላልሱና የሚያቀርቡ አራት የውጭ ሥራ ተላላኪዎች ታዘውላቸዋል። እነርሱም አበበ ይጨነቁ፣ ወያንተ ኃይሉ፣ ደቢሳ፣ ታደሰ አብዲ የተባሉ ናቸው። ፎቁ በሁለት ፊት በበረንዳ ስላለው ልጅ ኢያሱ ለእረፍት ይቀመጡበታል ወይም ሽርሽር ይሉበታል። ደግሞም የመድኃኔዓለም ቤተ ክርስቲያን በፊት ለፊቱ የሚታይ ስለሆነ በረንዳው ላይ ሆነው ይሳለሙ ወይም ጸሎት ያደርሱ ነበር። ወደ ቤቱ የሚያሳልፈው የአጥሩ በር አንድ ብቻ ነው። እርሱም በሦስት ሰዎች እጅ በሚቀመጥ በሦስት ቁልፍ እንዲከፈትና እንዲዘጋ ተደርጓል። ቁልፈኞቹ ፊታውራሪ ባህሩ፣ አጋፋሪ ወልደ ጊዮርጊስ፣ አባ ወልደ ኪሮስ የተባሉ ታማኞች ነበሩ። ከእነርሱ መካከል በአሁኑ ጊዜ አባ ወልደ ኪሮስ የተባሉት ሞተው ስለነበር ልጃቸው አለቃ ተክለ ሥላሴ በሥራው ተተክተው ይገኛሉ። የአጥሩ በር ተላላኪዎቹ እነ ወያንተ ምግብና መጠጥ ይዘው እስከ ምድር ቤት ድረስ ገብተው ለውስጥ ተላላኪዎች እያቃበሉ ይመለሳሉ። በምድር ቤቱም ውስጥ የሚቀመጡት የውስጥ ዘበኞች በእነዚሁ ሰዓቶች እየተቀያየሩ በትጋት ይጠብቃሉ። እነርሱም ከሰላሌ ባላባቶችና ከሌሎች ሰዎች በታማኝነት የተመረጡ ናቸው። ልጅ ኢያሱ ባመለጡበት ዕለት ከነበሩበትም የውስጥ ዘበኞች በነገሩ ላይ ገብተው የተገኙት የላስታው ቀኛዝማች ሰለሞንና የሰላሌው ባላምባራስ ደገፋ ናቸው። የአጠባበቁ ሥነ ሥርዓት ይህን ያህል በጥንቃቄ ተይዞ ሳለ ልጅ ኢያሱ ከፊቼ ለመውጣትና ለማምለጥ የቻሉት በአንድ በኩል ከልዑል ራስ ኃይሉ የተላከውን ገንዘብ የጠባቂዎቹን እምነት በማዳከሙ፣ በሌላም በኩል ካህናት ሕልም አየን እያሉ የላኩላቸውን ተስፋ በመተማመን ነበር። የሕልሙም ነገር እንደሚከተለው ነበር። ከፊቼ ከተማ ጥቂት ርቆ የሚገኝ ወጠጤ የተባለ ሜዳ አለ። አለቃ ተክለ ጊዮርጊስ የተባሉ የዕለተ ማርያም አለቃ ከዕለታት በአንድ ሌሊት ሌሊቱን ተኝተው ሳሉ ወጠጤ ሜዳ ላይ ትልቅ ድንኳን ተተክሎ በሕልማቸው አይተው ነበርና የሕልሙን ፍቺ ወጣ አጤ ብለው ስለተረጎሙት የመውጫው ጊዜ ደረሰ ብለው ለልጅ ኢያሱ ላኩባቸው። ልጅ ኢያሱም ይህን የሕልም ተስፋ ከመስማታቸው በላይ ከአዲስ አበባም ከራስ ኃይሉና ከቀድሞ አሽከሮቻቸው ከነዘውዱ እርገጤ በየጊዜው መልእክትና ገንዘብ ይደርሳቸው ስለነበር በነገሩ ተማምነው ለመውጣትና ለማምለጥ ተደፋፈሩ። ያወጣጣቸውም ሁኔታ እንደሚከተለው መሆኑን ሰምቻለሁ። የራስ ኃይሉ መልእክት ከአዲስ አበባ በመልእክተኞቻቸው እጅ እየተላለፈ ፊቼ ሲደርስ በገንዘብ የተሸነገሉት የውጭ ተላላኪዎች እነ ወያንተ ይቀባበሉ ነበር። እነርሱም ምግብና መጠጥ ለማቃበል በሚገቡበት ጊዜ ወረቀቱን በመሶብ ልብስ ውስጥ በረቀቀ ዘዴ ከተው ለውስጥ ተላላኪዎች ለነ መኩሪያ ይሰጣሉ። ልጅ ኢያሱም ወረቀቱን አይተው መልስ ለመስጠት ሲፈልጉ መልእክቱ በዚያው አኳኋን ይተላለፍ ነበር። የውስጥና የውጭ ተላላኪዎች መልእክቱን በዚህ አይነት እያቀባበሉ ሲያስተላልፉ ከቆዩ በኋላ ለማስወጣት ባቀዱበት በዚህ ዕለት ልጅ ኢያሱን የሴት ልብስ አልብሰውና ሴት ወይዘሮ አስመስለው አዘጋጇቸው። ቀጥሎም ዋናው በር ምግቡን ሲቀበሉ ልጅ ኢያሱንም ወደ ምድር ቤት አውርደው እንደ ጓዳ በሆነ ስፍራ ውስጥ ደበቋቸው። ወዲያው ለዓይን ድንግዝግዝ ሲል በጨለማ ሰዓት አበበ ይጨነቁ ተከትሏቸው ልጅ ኢያሱ በዋናው በር ወጥተው ሄዱ። ሴት ወይዘሮ መስለው ነበርና የውጭ ዘበኛው አንዳችም ጥያቄ አልጠየቃቸውም። የምድር ግቢውን አደባባይ ካለፉ በኋላ ከውስጥ ዘበኞች አንዱ ባላምባራስ ደገፉ በቅሎ አደራጅቶ ይጠባበቅ ነበርና ልጅ ኢያሱን ተቀብሎ አበበ ይጨነቁንና ሌሎች ሦስት ሰዎችን ጭምር ወደ ቤቱ ወስዶ አሳደራቸው። ቤቱ ግራር በተባለ ቀበሌ በርስቱ ላይ ነው። ሐሙስ በቤቱ ደብቆ አለና በማግስቱ አርብ ወደ ጉለሌ ወስዶ ከወይዘሮ ጎመጀሸዋ ቤት አስገባቸው። ሴቲቱም የመጡባቸው እንግዳ ልጅ ኢያሱ መሆናቸውን ባወቁ ጊዜ ደንግጠው እየተጨነቁ ባላምባራስ ደገፉ ምን ነው እንዲህ ያደረከኝ እያሉ የልባቸውን ስጋት ገለጡ። ይሁን እንጂ በሚገባ አስተናግደው አሳደሩና በማግስቱ ከቤታቸው እንዲሸሹ አደረጉ። ልጅ ኢያሱም በየቦታው ሲጠብቋቸው ከነበሩት ከቀድሞ አሽከሮቻቸው ከነዘውዱ እርገጤ ጋር በግንቦት 13 ቀን ተቀላቀሉና ከፊቼ ከተከተሏቸው አራት አሽከሮች ጭምር በሙገር ቆላ በኩል ወደ ሜጫ ጉዞ ሲጀምሩ ባላምባራስ ደገፉ ወደ ፊቼ ተመልሰው የዘበኝነት ሥራውን ይቀጥሉ ጀመር። አበበ ይጨነቁ ከልጅ ኢያሱ ጋር ከሄደ በኋላ የደረሰበት ሳይታወቅ እንደ ጠፋ ቀርቷል። ልጅ ኢያሱ ሜጫ ውስጥ በአንድ ስፍራ ተደብቀው ተቀመጡና ከዚህ ቀጥሎ ያለውን ደብዳቤ ወደ ራስ ኃይሉ ላኩ። ይድረስ ለራስ ኃይሉ። የአባታችን አምላክ በግንቦት 10 ቀን የመስቀል ዕለት አወጣኝ። 2 ቀን በእግሬ ሲሄድ ጊዜ ከደስታዬ ብዛት እግሬ አበጠ። ትሰማው ብዬ ነው። እንግዲህ የተክለ ሃይማኖት አምላክ ክርስቶስን አምነህ ለእኔ ቁርጥ ነገር ሥራ። ከእምነቴ የተነሣ ጻፉልህ፣ ደስ ይበልህ። የአባቶቻችን አምላክ እንዲሁ ልጆቻችንን ወልዷልና ለእኔ እንደ ምናሴ ላንተ ሕዝቅያስ ሆነልን። እንግዲህ ፊርማዬ ካንተ አይለይምና አንተ እንደዚህ ይሁን፣ በዚህ ግባ፣ በዚህ ሂድ በለኝ። ለደጃች ባልቻም ደስ እንዲለው አሳውቀው። ይህ ሁሉ ሲሆን ልዑል ራስ ካሳና ልጃቸው ደጃዝማች አበራ ካሳ በልዑል አልጋ ወራሽ አስፋው ወሰን ሰርግ ምክንያት አዲስ አበባ ላይ ነበሩ። በፊቼ ከተማ የልጅ ኢያሱ መውጣትና ማምለጥ ሳይታወቅ 8 ቀን ያህል ቆየ። ውስጠ ነገሩን የሚያውቁት የውጭና የውስጥ ተላላኪዎቹ እነ ወያንተና እነ ሞክሪያ፣ የውስጥ ዘበኞቹም እነ ባላምባራስ ደገፉና እነ ቀኛዝማች ሰለሞን ልጅ ኢያሱ እንዳሉ አይነት አድርገው ስራቸውን እንደተለመደው ያካሂዱ ነበር። ከዚህ በኋላ ግን በሚከተለው አይነት ምስጢሩ ተገለጠ። ራስ ኃይሉ ፊታውራሪ ጊንዶን ወደ ሜጫ በላኩበት ሰዓት ግርማዊ ጃንሆይ ስለ ልጅ ኢያሱ መውጣት አንድ ወሬ ደርሷቸው ኖሮ ልዑል ራስ ካሳን ጠርተው ጠየቋቸው። እሳቸውም የሰሙትና የሚያውቁት ነገር አለመኖሩን ከገለጡ በኋላ ነገሩን ለማጣራት ልጃቸው ደጃዝማች አበራ ካሳን በፍጥነት ወደ ፊቼ ሄደው የልጅ ኢያሱን መኖር ወይም አለመኖር እንዲያረጋግጡ አደረጉ። ደጃዝማች አበራ በፈረስ ወደ ፊቼ ገስግሰው ደረሱና ወደ ፎቁ ወጥተው ልጅ ኢያሱን ንገርልኝ ብለው የውስጥ ተላላኪውን ሞክሪያን ጠየቁ። እርሱም ወደ መኝታ ቤት ገብቶ በአልጋው ላይ ወፍራም ቡልኮ አጣጥፎ በሰው አምሳል አጋደመና ልብስ አልብሶ ወጥቶ ተኝተዋል ብሎ መለሰላቸው። ደጃዝማቹም ለብርቱ ጉዳይ ስለሆነ ግድ የለም ንገርልኝ ብለው እንደገና ጠየቁት። እርሱም ወደ ውስጥ ገብቶ ተመለከተና ብርቱ እንቅልፍ ስለወሰዳቸው ለመቀስቀስ አልቻልኩም አላቸው። በዚህ ጊዜ ነገሩን በመጠራጠር ዝም ብለው ገብተው ቢመለከቱ ልጅ ኢያሱ የሉም። በአልጋው ላይ የተኛው ቡልኮ ብቻ ነው። ወዲያው ሞክሪያን በጥፊ እየጠፈጠፉ አስያዙትና ሌሎቹንም ተላላኪዎችና ዘበኞች ሁሉ እግር ብረት አስገቧቸው። ወደ አዲስ አበባም ስልክ ደውለው የልጅ ኢያሱን አለመኖር በሚስጥር ቃል ስላስታወቁ መውጣታቸው ተረጋግጦ ምርመራና ፍለጋ ተጀመረ። ከፊቼ ደጃዝማች አበራ ካሳ ወታደር ይዘው ለፍለጋ ወደ ግንደ በረት ተሰማሩ። ግንደ በረት የልጅ ኢያሱ የአያታቸው የወይዘሮ ጄቼ ገባሌ የትውልድ አገር ስለሆነ ምናልባት ወደዚያ ሄደው ይሆናል ተብሎ ስለተጠረጠረ ነው ፍለጋው እዛ የተጀመረው። እሳቸው ግን ሜጫ ውስጥ ነበሩ። ከአዲስ አበባም ግራዝማች በዛብህ ስለሺና እነ ሻለቃ በልሁ፣ ደጃዝማች ወዳጄና በጅሮንድ ለጥ ይበሉ እየተከፋፈሉ በየአቅጣጫው ፍለጋ ተሰማሩ። ፊቼ ላይ የተያዙትም ተላላኪዎችና ዘበኞች ወደ አዲስ አበባ ተላልፈው ይመረመሩ ጀመር። በቤተ መንግሥት በኩል ምርመራው በዚህ አይነት ሲካሄድ ሳለ ራስ ኃይሉም በልጅ ኢያሱ የተላከላቸውን አንድ ወረቀት በብላቴን ጌታ ኃይሉ እጅ ወደ ጃንሆይ ላኩና ስለ ልጅ ኢያሱ መውጣት የሰሙትን ነገር ይናገሩ ጀመር። የልጅ ኢያሱም መልእክተኞች በየስፍራው እየተገኙ በጠቋሚ ተይዘው ነበርና በተመረመሩ ጊዜ የልጅ ኢያሱን መውጣትና ለዚህም በገንዘብና በምክር የረዷቸው ራስ ኃይሉ መሆናቸውን ይናገሩ ጀመር። ራስ ኃይሉ ወደ ሜጫ የላኩትም ፊታውራሪ ጊንዶ መልሱን ተቀብሎ ሲመለስ በጠቋሚ ከነደብዳቤዎቹ ተይዞ ሲመረመር የነገሩን ሁኔታ ሁሉ ገልጦ ተናገረ። ከዚህ በኋላ ጃንሆይ ከተያዙት ሰዎች ምርመራ የተሰማውን ቃልና ልጅ ኢያሱ ለራስ ኃይሉ የላኩት የደብዳቤ ቃል ተመሳሳይ መሆኑን ተመለከቱና ራስ ኃይሉ በነገሩ እንዳሉበት የሚያሳምን ምልክት ስላገኙ በግንቦት 19 ቀን እጃቸውን አስያዟቸው። ከዚህ በኋላ ደጃዝማች ደስታ ዳምጠው ልጅ ኢያሱን ለመፈለግና ለመያዝ ሰራዊት ልከው ከአዲስ አበባ ተነስተው ወደ ሜጫ ወረዱ። እርሳቸው ሜጤ ከሜጫ ወደ ግንደበረት ገስግሰው ወርደው አገሩን በወታደር አስከበቡት። በሌላም በኩል ከሰላሌ ለፍለጋ የተላኩት የልዑል ራስ ካሳ ወታደሮች ልጅ ኢያሱ ካሉበት ቤት ስለደረሱ እሳቸው በቤቱ ውስጥ እንደሆኑ ተኩስ ተከፍቶ ውጊያ ሆነ። በዚህ ውጊያ ከሰላሌ ወታደሮች ፊታውራሪ አባይና ቀኛዝማች ወልደ ሥላሴ ሌሎችም ሰዎች ሞቱ። ከልጅ ኢያሱ ወገንም ዋና አሽከራቸው ልጅ ዘውዱ እርገጤና ሌሎች አምስት ሰዎች ስለሞቱባቸው እርሳቸው በፈረስ ወደ ጉዶሮ ሸሽተው ከጥቂት ሰዎች ጋር አመለጡ። ከዚያም ወደ ጎጃም መሻገራቸው ተሰማ። የልጅ ኢያሱ የማምለጥ ታሪክን ቀጣይ ክፍል በሚቀጥለው ይዤ እቀርባለሁ።
ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።